አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚህች ዕለት ሚያዝያ 11 የሚነበብ መጽሐፈ ስንክሳር። በዚህች ዕለት እናታችን ቅድስት ታኦድራ ትታሰባለች። ቅድስት ታኦድራ በአራተኛው መቶ ክፍለ ዘመን የነበረች ግብፃዊ ስትሆን ገዳማዊትና ሊቅም ነበረች። ቅድስቷ ከታላላቅ የግብፅ ፓትርያርኮች ቅዱስ አትናቴዎስ ሐዋርያዊ፣ ቅዱስ እለእስክንድሮስ፣ ቅዱስ ጴጥሮስ፣ ቅዱስ ጢሞቴዎስና ቅዱስ ቴዎፍሎስ እግር ቁጭ ብላ ተምራለች። በተለይ በሃይማኖተ አበው የተጻፈው የቅዱስ አትናቴዎስ ድርሳን ለዚህች ቅድስተ ቅዱስ በስደት እያለች የጻፈላት እንደሆነ ይነገራል። እርሷም ብዙ የነገረ ሃይማኖትና የሥነ ምግባር መጻሕፍትን ደርሳለች። ቅድስት ታኦድራ መልካም ገድልን ተጋድላ በ100 ዓመቷ በአምስተኛው መቶ ክፍለ ዘመን በዚች ቀን አረፈች። ከቅድስቷ በረከት አምላካችን ይክፈለን። ሚያዝያ 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ታኦድራ ገዳማዊ፣ አባ በኪሞስ ጻድቅ፣ ስምዖን ዘለምጽ፣ ቅዱስ ዮሐንስ ኤጲስቆጶስ። ወርኃዊ በዓላት፦ ቅዱስ ያሬድ ካህን፣ ቅዱስ ገላውዴዎስ ሰማዕት፣ ቅዱስ ፋሲለደስ ሰማዕት፣ ብፁዓን ኢያቄምና ሐና፣ አቡነ ሐራ ድንግል ጻድቅ። ለእናንተ ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ ልብ ሰው ይሁንላችሁ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 3 እስከ 4። ወስብሐት ለእግዚአብሔር።